በዚህ ጊዜ Microsoft Excel ን ማወቅ ከባህላዊ መረጃ አያያዝ ወደ ዘመነ መረጃ አያያዝ እንድትሻገሩ ያደርጋችኋል። እነዚህ 10ሩ Excel ላይ እጅግ በጣም ጠቃሚ ዘዴዎችና ምክሮች ናቸው። ቪዲዮውን ጨርሳችሁ እንድታዩ እመክራችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሰላም፣ እንደምን ቆያችሁ? ቴክቲ ነኝ። በዛሬው ቪዲዮ ላይ እነዚህን 10 የ Excel ዘዴዎችንና ምክሮችን አሳያችኋለሁ። እነዚህም እናንተን Excel ን ካላወቃችሁ Excel ላይ advanced እንድትሆኑና expert እንድትሆኑ plus ደግሞ ጊዜያችሁንና ጉልበታችሁን እንድትቆጥቡ የሚያደርጉ ዘዴዎች ናቸው። በእርጋታ ቁጭ ብላችሁ ቪዲዮውን እንድትጨርሱ መክራችኋለሁ። የመጀመሪያው Excel ላይ data series ይባላል። Data series ማለት ምንም ሳንደክም የመጀመሪያውን ቁጥር ወይም የመጀመሪያውን data ሰጥተን ከዛ ራሱ Excel እንዲሰራ ማድረግ እንችላለን። ለምሳሌ እዚህ ጋር እንደምትመለከቱት የዛሬውን ቀን ካሳየሁት በኋላ እስከ ቀጣዩ 20 ቀን ድረስ ያለውን ቀን እንዲያስቀምጥልኝ የምፈልግ ከሆነ የዛሬውን ቀን ለማግኘት ከ keyboard ኤ ላይ control ንና semicolon ን እነካለሁ። እንደምትመለከቱት የዛሬውን ቀን አምጥቶልኛል። ቀን format ስታደርጉ እዚህ ጋር እንደምትመለከቱት general tab ላይ ከገባችሁ በኋላ እዚህ ጋር የ date አይነቱን መምረጥ ትችላላችሁ። እኔ ብዙ ጊዜ የምጠቀመው short date ነው። ስለዚህ እዚህ ጋር እንደምትመለከቱት Excel በወር ጀምሮ ቀንን መሀል ላይ አድርጎ በአመት ይጨርሳል ማለት ነው። ስለዚህ ይሄን በ data series እስከ 30 ድረስ እንዲያስቀምጥ የምፈልግ ከሆነ የመጀመሪያው ወይም data ያለበት ሴል ላይ ወይም date ያለበት ሴል ላይ እሆንና እዚህ home ላይ click ካደረጋችሁ በኋላ fill ላይ መታችሁ እዚች ጋር series ላይ click ታደርጋላችሁ። Series ላይ ከገባችሁ በኋላ እናንተ ወደ ታች እንዲያስቀምጥ ከፈለጋችሁ እዚህ column ትመርጣላችሁ። ወደ አግድም እንዲያስቀምጥ ደግሞ የምትፈልጉ ከሆነ row ን መምረጥ ትችላላችሁ። በእኛ case ወደ ታች ለማስቀመጥ ስለፈለግን column ከመረጥን በኋላ እዚች ጋር step value ን በአንድ እየጨመረ እንዲሄድ ማድረግ ትችላላችሁ። ሁለትም ከፈለጋችሁ ለምሳሌ 15ኛው ቀን ላይ ያለነው ሁለት ካረጋችሁ 17፣ 19 እያለ ይሄዳል ማለት ነው። ስለዚህ እዚህ ጋር መጥቼ 06 ካልኩ በኋላ እኔ እንዲቆም የምፈልገው 30 ላይ እንዲቆም ስለምፈልግ 30ን እጽፋለሁ። 30ን ከጻፍኩ በኋላ 20 24ን ከ keyboard ኤ እጽፋለሁ። ከዛ OK ብዬ click ሳረግ እንደምትመለከቱት ወደ 30 ድረስ ያስቀምጥልኛል ማለት ነው። ሌላም ነገር ካለ በእንዲህ አይነት መንገድ ማድረግ ትችላላችሁ። Dialog ኡ ላይ ሳትገቡ እዚሁም series መጠቀም ትችላላችሁ። ለምሳሌ አንድ ሁለት ካልኩ በኋላ ይሄ step value ን አሳይቻለሁ። ከዛ ሁለቱን select ካደረግኩ በኋላ ጠርዝ ላይ ስትመጡ አራት ማዕዘን ምልክት ላይ መስቀል ምልክት ትመጣለች። እሷን ወደ ታች ስትጎትቱ fill ይባላል። ይሄኛውምና ይሄኛውም ተመሳሳይ ባህሪ አላቸው። ግን date ጋር የተገናኙ ነገሮችን ስትሰሩ ደግሞ እዚህ fill ላይ ገብታችሁ ብትጠቀሙ recommend አደርጋችኋለሁ። እነዚህ ቀናቶች የሚውሉበትን ዕለት ለማወቅ ከፈለጋችሁ equals to ካላችሁ በኋላ text የሚባለውን function ትጠቀማላችሁ። Text ወደ text መቀየር የምትፈልጉትን ሴል ታሳያላችሁ። ሴሉን ካሳያችሁ በኋላ መቀየር የምትፈልጉት ምን እንደሆነ ለማሳየት double quote አንዴ ከተጠቀማችሁ በኋላ እኔ ለምሳሌ ወደ day እንዲቀይር ፈልጌያለሁ። ከዛ bracket ኤን ከዘጋው በኋላ ኢንተርን ስነካ ይሄኛው ቀን የሚውለው Saturday ላይ ይውላል ማለት ነው። ሌሎችንም እንዲያደርስ እንደዚህ በ fill handle አሁንም መሄድ ትችላላችሁ ማለት ነው። ሌላኛው Excel ላይ ለምሳሌ አንድ ሴል ላይ data እየጻፋችሁ እየጻፋችሁ ያላችሁበት data እንደዚህ አልፎ ወደ ቀጣዩ ቢሸጋገር ወደ ቀጣዩ እንዳይሸጋገርና እዛው wrap text ለማድረግ ከፈለጋችሁ ከ keyboard ኣችሁ ላይ Alt ን ይዛችሁ ኢንተርን ስትነኩ እዛው ሴል ላይ ሌላ new line ይሰጣችኋል ማለት ነው። ከዛ እዛ new line ላይ የፈለጋችሁትን ማስገባት ትችላላችሁ ማለት ነው። በአንድ ሴል ላይ አንድ ጽሁፍ አጠቃለው እንዲያልቅ ለማድረግ ከ keyboard ኣችሁ ላይ Alt ንና enter ን መንካት ትችላላችሁ።
ሶስተኛው Excel ላይ ለምሳሌ እዚህ ጋር እንደምትመለከቱት በ G column ይሄኛው month የሚል data ካለኝ ይሄን data ወስጄ በ division እና በ department መካከል ለማድረግ ከፈለጋችሁ shift እና move ን መጠቀም ትችላላችሁ። ይሄን select ካደረጋችሁ በኋላ ወይም column select ካደረጋችሁ በኋላ ከ keyboard ኣችሁ ላይ shift ን ስትይዙ እችኛዋ ወደ መስቀል ምልክት cursor ዋ ትቀየራለች። እሷን ይዛችሁ ወደ ማስቀመጥ ወደ ፈለጋችሁበት column መሃል ወስዳችሁ ማስቀመጥ ትችላላችሁ። በእንዲህ አይነት ጊዜ አንድ column ወደ ሌላ shift ለማድረግ ይረዳችኋል ማለት ነው። Row ንም እንደዛው shift ማድረግ ትችላላችሁ። እንደምትመለከቱት ከ G አንስቼ month ን እዚህ ውስጥ ማስገባት ችያለው ማለት ነው። Row ንም በዚህ አይነት መልክ shift ን ይዛችሁ mouse left button ኣችሁን hold በማድረግ move ማድረግ ትችላላችሁ። አራተኛው text to column ይባላል። እዚህ ጋር እንደምትመለከቱት እነዚህ መረጃዎች አሉኝ። ለምሳሌ አበራና ካሳን በ first name እና በ last name ለመለየት ብፈልግ ሙሉ በሙሉ select ካደረጋችሁ በኋላ እዚህ data ላይ click ታደርጋላችሁ። Data ላይ ከገባችሁ በኋላ text to column የሚለውን option ትመርጣላችሁ። Text to column ን ከመረጣችሁ በኋላ እንደምትመለከቱት select ያደረጋችሁትን preview ከስር ያሳያችኋል። እኛ delimited ን ስለፈለግን እዚህ ጋር ምንም ነገር አንመርጥም፣ next እንላለን። ስለዚህ next ካላችሁ በኋላ እናንተ data ውን የለያችሁት በምን እንደሆነ እዚህ ጋር ታሳያላችሁ። ለምሳሌ data ው ተለይቶ የተቀመጠው እዚህ ጋር እንደምትመለከቱት አበራ ካሳ የሚለው በ space ተለያይቶ ስለተቀመጠ እዚች ጋር space ን እመርጣለሁ ማለት ነው። በ space ን ስትመርጡ ከታች በኩል preview completely ይቀየርላችኋል ማለት ነው። Preview ከተቀየረ በኋላ next ካላችሁ በኋላ finish ስታደርጉ እንደምትመለከቱት ሁለቱን በ first name እና በ last name ለይቶላችሁ ያመጣል ማለት ነው። ይሄኛውን option ደግሞ በሌላ መንገድ ለመስራት ከፈለጋችሁ እዚህ ጋር ለምሳሌ full name ብዬ ባስቀምጥ በ flash fill ም መጠቀም ትችላላችሁ። በ flash fill ለመጠቀም ከፈለጋችሁ የመጀመሪያውን data እንዴት እንደምትሰሩ ካሳያችሁ በኋላ፣ ለምሳሌ በትክክል አበራ ካሳ ብዬ ከጻፍኩ በኋላ ከ keyboard ኣችሁ ላይ control ንና enter ን ትነካላችሁ። የሌሎችንም data በዛ ልክ ይሰራላችኋል ማለት ነው። Flash fill እና text to column ን ተመሳሳይ ስራ ይሰራላችኋል ማለት ነው። Text to column ን ደግሞ አንዳንዴ ከ Word በ space ለይታችሁ ያመጣችሁትን data እንድትለዩ ይረዳችኋል። ሌላኛው ከ text to column ጋር የተገናኘ አንድ ነገር መልሼ ላሳያችሁ። እዚህ ጋር እንደምትመለከቱት ይሄን data አምጥተን paste ካደረግን በኋላ እዚህ ጋር ID ያቸውን በ emp የሚለውንና በ1001 መሃል ያለውን ለያይቼ ለማስቀመጥ ብፈልግ data ሙሉ select ካደረጋችሁ በኋላ text አሁንም data ላይ ሆናችሁ text to column ን ከነካችሁ በኋላ delimited የሚለውን option ከመረጣችሁ በኋላ next ትላላችሁ። እዚች ጋር space አይደለም አሁን ያለው፣ others ካላችሁ በኋላ hyphen በ hyphen ያለውን ለመለየት ነው የፈለግኩት። እንደምትመለከቱት ከታች በኩል የ data ውን preview ያሳያችኋል። ከዛ next ካደረጋችሁ በኋላ finish ስታደርጉ employee ID ውን እና emp የሚለውን ስም ለይቶ ያመጣላችኋል ማለት ነው። አንዳንዴ በእጅ እንዲህ ቁጭ ብላችሁ ከምትለዩ በእንዲህ አይነት መልክ ለመለየት ይረዳችኋል ማለት ነው። ሌላኛው Excel ላይ custom sort ይባላል። Custom sort ለመስራት ብዙ ጊዜ Excel የሚጠቀመው ለምሳሌ በ Excel sorting ከሄዳችሁ ለምሳሌ ይህን select አድርጌ A to Z ብዬ sort ባረግ ሁሌ የሚጀምረው ከ Friday ይጀምራል ማለት ነው። ስለዚህ አንዳንድ data ዎችን እኛ በምንፈልገው መልክ sort እንዲያደርግ ምንፈልግ ከሆነ እዚህ data ላይ ከገባችሁ በኋላ እዚች ጋር sort ምትል ወይም custom sort ምንላለች። እሱ ላይ ከገባችሁ በኋላ እኛ sort ለማድረግ የፈለግነውን column ራሱ መርጦታል። እዚህ ጋር ከገባችሁ በኋላ ግን custom sort ን click ታደርጋላችሁ። Custom sort ን ከመረጣችሁ በኋላ new list ትፈጥራላችሁ። ስለዚህ እናንተ በፈለጋችሁት መልክ sort እንዲያደርግ የምትፈልጉ ከሆነ ለምሳሌ እኔ መጀመር የምፈልገው ከ Monday sort እንዲያደርግ ነው የምፈልገው። እዚጋ Monday፣ Tuesday። ስለዚህ ይሄን ብላችሁ ከጨረሳችሁ በኋላ በትክክል ከ Monday እስከ Sunday ድረስ ያለውን ከሰራችሁ በኋላ ወደ list ኡ add እንዲያደርግ add ትላላችሁ። Add አድርጋችሁ ከጨረሳችሁ በኋላ okay ብላችሁ ትወጣላችሁ። ይሄኛው ለምሳሌ Already sorted ሆኖ የተቀመጠ ነው። ለምሳሌ እኔ በ normal sort እንደዚህ እዚህ ጋር ይሄኛውን select አድርጌ ቅድም ስለሰራሁበት ነው። እዚህ ጋር መጥቼ ለምሳሌ A to Z ብዬ እንደምታውቁት ካሉት ፊደሎች የሚጀምረው ከ Friday ይጀምራል ማለት ነው። ይሄኛውን ደግሞ ከ Monday እንዲጀምር የምትፈልጉ ከሆነ ይሄኛውን data ሙሉ select ካደረጋችሁ በኋላ ቅድም add ያደረግነው sort mechanism መጠቀም እንችላለን ማለት ነው። እዚህ sort ላይ click ካደረጋችሁ በኋላ F ላይ ያለውን እዚህ ጋር custom sort ላይ ከገባችሁ በኋላ ወደ Monday፣ Tuesday እያለ እንዲቀጥል እንዲያደርግ ማድረግ ትችላላችሁ ማለት ነው። እንደምትመለከቱት እናንተ በምትፈልጉት sorting እንዲያስቀምጥ ማድረግ ትችላላችሁ። ሌላኛም ነገር ካለ፣ በአማርኛ የጻፋችሁት ካለ መስከረም፣ ጥቅምት፣ ህዳር እያላችሁ እንዲሄድ ማድረግ ትችላላችሁ ማለት ነው። ስድስተኛው Excel ላይ conditional formatting እንዴት እንደምትጠቀሙ የምናይበት ነው። እዚህ ጋር እንደምትመለከቱት conditional formatting በተለያዩ color ኦች data ውን highlight እንድታደርጉ ይረዳችኋል ማለት ነው። ለምሳሌ እዚህ ጋር ያሉት total sales ላይ ያሉትን የተቀመጡትን data ዎችን select ካደረግኩ በኋላ እነዚህን data ዎች እንደፈለግኩ ማድረግ እችላለሁ። እዚህ home ላይ ከገባችሁ በኋላ conditional formatting ላይ ስትመጡ በጣም ብዙ option ኦችን ማግኘት ትችላላችሁ። ለምሳሌ እናንተ ያስቀመጣችኋቸው data ዎች ላይ ለምሳሌ ከዚህ የሚበልጠውን data ይሄን ቀለም ቀባልኝ ማለት ትችላላችሁ። እዚህ ጋር ዝቅ ስትሉ ደግሞ top row ዎችን፣ top or bottom rule ኦችን ማስተናገድ ትችላላችሁ። ለምሳሌ top 10 item ኦችን መለየት፣ top 10 percentage መለየት፣ top 10 bottom የሆኑ value ዎችን ለመለየት ከፈለጋችሁ ይሄን መጠቀም ትችላላችሁ። እዚህ ላይ ብዙ ጊዜ መጠቀም ያለብን ወይም ብዙ ጊዜ የምመክራችሁ data bars ን እንድትጠቀሙ እመክራችኋለሁ። Data bars ማለት የተለያዩ color ኦች ኖረው እያንዳንዱ color data trend ኡ ምን ያክል እየሄደ እንደሆነ በ graph መልክ እንደ ባር ያሳያችኋል ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት ይሄኛውን color ብመርጥ እያንዳንዱ data trend ኡን ከፍተኛውን ከዝቅተኛው እየለየ ያስቀምጥላችኋል ማለት ነው። ስለዚህ ይሄ እያንዳንዱ ሴል ላይ like እንደ chart data bars ን እንድትጠቀሙ ይረዳችኋል ማለት ነው። ሌላኛው ደግሞ እዚህ conditional formatting ላይ icon set ማድረግ ትችላላችሁ። እያንዳንዱን icon በቀይ፣ በቢጫና በአረንጓዴ እንዲለይላችሁ ማድረግ ትችላላችሁ። በቀይ የሚለይላችሁ data በብዛት ዝቅተኛ data ላይ የተቀመጠውን ነው። በቢጫ የሚለይላችሁ data ዎች በብዛት መካከለኛ ቁጥር ላይ የተቀመጡ data ዎች ናቸው። እዚህ ጋር ዝቅ ስትሉ የኔትወርክ ምልክትንም ታገኛላችሁ፣ መጠቀም ትችላላችሁ ማለት ነው። ስለዚህ እንዲህ ያላችሁ conditional format ን መጠቀም ትችላላችሁ። ለምሳሌ እዚህ ጋር እንደምትመለከቱት highlight cells rule የሚለው ላይ greater than or equal to እናንተ ለምሳሌ ከ15,000 በላይ ያሉትን data ዎችን በ green color አርግልኝ ካላችሁ okay ስትሉ ከ15 በላይ ያሉትን ሁሉ በ green ያስቀምጥልኛል ማለት ነው። ስለዚህ conditional formatting ን Excel ላይ በፈለጋችሁት መንገድ data በቀላሉ visualize ሰዎች እንዲያደርጉ አድርጋችሁ ማስቀመጥ ትችላላችሁ። ሰባተኛው Excel ላይ አዲስ row ወይም አዲስ column መፍጠርና እነዛን column ኦች ወይም እነዛን row ዎችን size ኣቸውን ወይም width ኣቸውም ሆነ height ኣቸውን ማስተካከል ወይም resize ማድረግ ነው። ይህን ለማድረግን ለምሳሌ አዲስ row በ B እና በ C መካከል አዲስ column ለመፍጠር ብፈልግ እዚህ C ን click ሙሉ በሙሉ select ካደረግኩ በኋላ እዚህ ጋር right click ካደረግኩ በኋላ insert ላይ click ሳረግ በስተግራ በኩል አንድ column ይጨምርልኛል ማለት ነው። ሌላውን data ሳላዘበራርቅ አዲስ ሌላ የተለየ data ወይም የተለየ column field ማግኘት እችላለሁ ማለት ነው። ይህን ደግሞ ማጥፋት ከፈለጋችሁ right click ካደረጋችሁ በኋላ delete ማድረግ ትችላላችሁ። ለምሳሌ አዲስ row ንም ለመፍጠር ከፈለጋችሁ ሶስት ላይ ሙሉ row ን select ካደረግኩ በኋላ insert ላይ click ሳደርግ አንድ row ን shift አድርጎ ሶስትን ባዶ ያደርግልኛል ማለት ነው። እዛ ጋር ተጨማሪ ነገር ለመጨመር ከፈለግኩኝ ሙሉ data ን ከማጠፋ እንደዚህ insert አድርጌ መጨመር እችላለሁ ማለት ነው። ሌላኛው እዚሁ ከዚሁ ሳንወጣ ወጥ የሆነ row እንዲኖር ከፈለጋችሁ ሙሉ row ውን እንደዚህ እንደዚህ select ታደርጋላችሁ። Row select ለማድረግ እንደምትመለከቱት ወደ አንድ ቁጥር ሳመጣት ጥቁር ምልክት ትመጣለች። ጥቁር ቀስት ምልክት ትመጣለች። እሷ ላይ click አድርጋችሁ ወደ ታች ስትጎትቱ ሙሉውን select ያደርግላችኋል። ከዛ እዚህ ጋር format ላይ ከገባችሁ በኋላ row height ላይ click ታደርጋላችሁ። ለምሳሌ እኔ በ20 height እንዲኖር ምፈልግ ከሆነ okay ላለው እንደምትመለከቱት print ሳደርግም ጽድት ያለ data እንዲወጣ ያደርጋል ማለት ነው። Column ን ከፈለጋችሁ column እንደዚህ select ካደረጋችሁ በኋላ format ላይ click ሳደርግ column width የሚል አለ። እዚህ ጋር የፈለጋችሁትን column width ማስቀመጥ ትችላላችሁ። እንደምትመለከቱት 10ን ስሰጥ እንደዚህ ሆኗል። ስለዚህ ሁሉም ተመሳሳይ እንዲኖር 20 አርጌ ካስቀመጥኩ በኋላ እንደምትመለከቱት እንደዚህ ማስቀመጥ ትችላላችሁ። ከ column ጋር በተገናኘ auto resize ን መጠቀም ትችላላችሁ። እዚህ ጋር ስትመጡ auto fit column widths ምትላለች። እሷ ላይ click ስታደርጉ በጽሁፉ ልክ automatically እያንዳንዱን column ራሱ auto fit ያደርግላችኋል ማለት ነው። ስለዚህ ከ resize እና ከ auto fit ጋር የተገናኘው Excel ላይ እጅግ በጣም በእጅ ከምትሰሩ standardized አድርጋችሁ Excel ራሱ እንዲሰራ ማድረግ ትችላላችሁ። ሌላኛው እዚህ ጋር formatting cell ይባላል። ብዙ ጊዜ Excel ላይ የ currency value ዎችን እዚህ ጋር ለምሳሌ ዶላር ወይም ይሄ data ምን እንደሚያመለክት ስለማይታወቅ፣ ብር ይሁን ምን ይሁን የሚለው ስለማይታወቅ data ውን በቀላሉ format ማድረግ ትችላላችሁ። ይህን format ለማድረግ እዚህ ጋር እንደምትመለከቱት number formatting home ላይ አለ። በሱ ማድረግ ትችላላችሁ። ያለዛም data ላይ right click ካደረጋችሁ በኋላ format cells ላይ ስትገቡ እንደምትመለከቱት እዚህ ጋር ብዙ ነገሮች ያን data ወይም ያን ቁጥርን format እንድታደርጉ ይረዳችኋል ማለት ነው። እዚህ number ላይ click ካደረጋችሁ በኋላ እዚህ ጋር decimal place ኡን እንዲለይላችሁ ማድረግ ትችላላችሁ። ይህን decimal place ሁለት ካደረጋችሁ በኋላ ብዙ ጊዜ ቁጥር ነክ የሆኑ ነገሮች ወይም accountancy value ዎች ወይም በሁለት decimal place ስለሚቀመጡ ብታስቀምጡ የተሻለ ነው። ምክንያቱም የሳንቲም ቤቶች ቁጥሩ ላይ ሊኖሩ ስለሚችሉ። ከዛ እዚህ ጋር በ comma እንዲለይላችሁ ካደረጋችሁ በጣም clear የሆነ ለማንበብ የሚያመች የሆነ ይፈጠራል ማለት ነው። ከዛ በኋላ እዚህ ጋር ዝቅ ስትሉ currency ይላል። Currency ላይ እዚህ ጋር እናንተ ዶላርን ላትፈልጉ ትችላላችሁ። የፈለጋችሁትን የ currency format እንዲከተል ማድረግ ትችላላችሁ። እንደምትመለከቱት ዶላር አለ፣ ዩሮ አለ፣ የመሳሰሉ የፈለጋችሁት እንደየሀገራቱ ተለያይተው ተቀምጠዋል ማለት ነው። የእኛንም ኢትዮጵያን ብር ለማግኘት ከፈለጋችሁ ወደ ታች ዝቅ ስትሉ በ B alphabet ብርን ማግኘት ትችላላችሁ። ብር በጣም ብዙ አለ፣ ብዙ አይነት ብሮች አሉ። የምትፈልጉትን ብር መጠቀም ትችላላችሁ ማለት ነው። እንደምትመለከቱት ብርን አስቀምጧል። እዚህ ጋም በ short way እዚህ ጋር መጠቀም ትችላላችሁ። ዶላርን click ካደረጋችሁ እዚህ ጋር እንደምትመለከቱት ዶላር ብቻ ስላለ ማለት ነው። ያለዛም ኢትዮ ብርንም ፈልጋችሁ ከ format cell ላይ ማግኘት ትችላላችሁ። ሌላኛው cell ን format ስታደርጉ ብዙ ጊዜ Excel date የያዙ ነገሮችን በራሱ way እንደዚህ ስለሚያስቀምጥ ወሩን መሀል ላይ እንዲሆን እና ቀኑን ደግሞ ፊት ለፊት ላይ እንዲሆን ማድረግ ከፈለጋችሁ እዚህ ጋር ለምሳሌ ይሄን ወደ short date ብቀይር እንደምትመለከቱት መሀል ላይ ቀን ሆኖ ይመጣል ማለት ነው። ይሄን መሀል ላይ ቀን የሆነውን መሀል ላይ ያለውን ወር ለማድረግ እኛ በእኛ ስታንዳርድ የምንጠቀመው ቀንን እናስቀድምና ወርን እናስከትላለን። ከዛ ዓመተ ምሕረትን ስለምናስከትል ይሄ በእንግሊዝኛ የተቀመጠው date ማይመቸን ከሆነ እዛ ሄደን regional language ኡን ከምንቀይር እዚሁ format ማድረግ እንችላለን። ይህን ለማድረግም right click ካደረጋችሁ በኋላ format cells ላይ ከገባችሁ በኋላ እንደምትመለከቱት እሱም date እንደሆነ ስለሚያውቅ date ላይ ያስቀምጥላችኋል። ወደ ታች ዝቅ ስትሉ እዚህ ጋር እናንተ የምትፈልጓቸውን ማግኘት ትችላላችሁ። ያለዛም ግን እዚህ ጋር ስትመጡ custom ላይ click ካደረጋችሁ በኋላ እናንተ በምትፈልጉት ስታንዳርድ ማስቀመጥ ትችላላችሁ። እዚህ ጋር day ይላል፣ month ይላል፣ year ይላል። ስለዚህ እኛ የምንፈልገው በዚህ ልክ እንዲያስቀምጥ ስለሆነ ይሄኛውን click ካደረጋችሁ በኋላ ከታችም እንደምትመለከቱት ብዙ አይነት format ኦች አሉ። እኛ የምንፈልገው በዚህ ነው።
OK ትላላችሁ። መሀል ላይ ያለውን ወደ ወር ይቀይርላችኋል ማለት ነው። በእንዲህ አይነት መንገድ date ንም format ማድረግ ትችላላችሁ። ዘጠነኛው merge እና wrap text ይባላል። ብዙ ጊዜ data ስትሰሩ data ዎች፣ አንዳንድ ጽሁፎች ከአንድ ሴል አልፈው ሊሄዱ ይችላሉ። Plus ደግሞ ለዚህ table ርዕስ የሆነ ነገር ሊኖረን ይችላል። ለምሳሌ እዚህ ጋር እንደምትመለከቱት ለዚህ table አዲስ row ጨምሬ title ለመስጠት ብፈልግ እዚህ አንድ ቁጥር ላይ ከሆንኩ በኋላ insert ላይ click ሳደርግ አዲስ blank የሆነ row ይሰጠኛል። ይሄኛውን ለምሳሌ ርዕሱን እዚህ ጋር ለምሳሌ እንዲህ አይነት ጽሁፍ ከጻፍኩ በኋላ እንደምትመለከቱት ይሄኛው የተቀመጠው በ center ኡን ይዞ አልተቀመጠም። ስለዚህ ሙሉ center ኡን እንዲይዝ ምፈልግ ከሆነ እሱ የሚያካልልበት ወይም table ኡ የሚያካልልበትን ቦታ select ካደረግኩ በኋላ merge and center ላይ click አድርጌ size ኡን ጨማምሬ የፈለግኩትን edit ኦችን ተጠቅሜ እንደዚህ ማስቀመጥ እችላለሁ። ይሄን ካደረኩ ግን ብዙ ጊዜ ላይመቻችሁ ይችላል። Excel ያን adjust እንዲያደርግ ማድረግ ትችላላችሁ። ይህን ለማድረግም ሙሉ data ውን የሚያካልልበትን ቦታ select ካደረጋችሁ በኋላ እዚህ ጋር format ላይ click ካደረጋችሁ በኋላ እዚች ጋር alignment ላይ ትመጣላችሁ። Alignment ላይ horizontal ላይ ከገባችሁ በኋላ እዚህ ጋር center across selection ላይ click ካደረጋችሁ በኋላ OK ስትሉ ራሱ እዚህ ጋር ያስቀምጥላችኋል። ስለዚህ resize ባደረጋችሁ ቁጥር እዚህ የፈለጋችሁትን data መሀል ላይ የፈለጋችሁትንም row እና column በጨመራችሁ ቁጥር ምንም data ችሁ ሳይረበሽ center ሆኖ alignment ኡ center ሆኖ ይቀጥልላችኋል ማለት ነው። Plus ደግሞ አንዳንዴ data እየጻፋችሁ ለምሳሌ ቀጣዩ ሴል ላይ ገብቶብኝ ከሆነ እዚህ ላይ ሆኖ እንዲያልቅ ከፈለግኩኝ wrap text ላይ click አድርጌ መጨመር እችላለሁ። የ wrap text ትልቁ ችግር ምንድን ነው? እዚህ row ንም column ኑንም እንድታስተካክሉ ይጠይቃችኋል። Data ው እስከሚስተካከል ማስተካከል እና data ው በአንድ ቦታ ሆኖ እንዲያልቅ ማድረግ ትችላላችሁ ማለት ነው። ሌላኛው መጨረሻ ላይ ይህኛውን data በወረቀት ወይም hard copy እንዲወጣ ማድረግ የምትፈልጉ ከሆነ page setup ኡን ማስተካከል አለባችሁ። Excel ላይ page setup ካላስተካከላችሁ ያልሆነ data print እያደረጋችሁ ወረቀት ልትጨርሱ ትችላላችሁ። ያን ለመከላከል ደግሞ እዚህ ለምሳሌ ይሄኛውን print ለማድረግ ብፈልግ እዚህ page setup ላይ ገብቼ setup ኡን ማስተካከል እችላለሁ። እንደምትመለከቱት ይሄኛው አሁን ያለው በ orientation ኑ portrait ነው። ቀጥ ብሎ እንዲወጣ ነው ያረኩት። እንደምትመለከቱት ቀጥ ብሎ ቢወጣ ወደ ሌላ page አልፎ ታገኛላችሁ። ይህን ደግሞ ለማረጋገጥ ከፈለጋችሁ ብዙ ጊዜ print ከማድረጋችሁ በፊት አሁን ያላችሁበት normal view ላይ ነው። ወደ page layout view ላይ ትሆናላችሁ ማለት ነው። Page layout view ላይ ከሆናችሁ በኋላ እንዴት print እንደምታደርጉ መለየት ወይም ማወቅ ትችላላችሁ። እንደምትመለከቱት በ portrait ማወጣ ከሆነ ይሄኛው ወረቀት ብቻውን ወደ ሁለት page ይሆናል ማለት ነው። እንደዚህ ሁለት page ላይ እንዳይሆንና በአንድ ተጠቃሎ እንዲወጣ የምትፈልጉ ከሆነ page setup ኡን እዚህ ጋር ታስተካክላላችሁ። Page setup ኡን ለማስተካከል orientation ላይ ከመጣችሁ በኋላ landscape ላይ ስታደርጉ ትንሽ size ይቀንስላችኋል ማለት ነው። እንደምትመለከቱት የሆነ data ወደዛ ገብቶ አገኛለሁ። ይህንንም በአንዴ ለማስተካከል ከፈለጋችሁ እዚች ጋር ስትመጡ scale ላይ 100% ላይ ነው ያለው። እንደዚህ ዝቅ እያደረጋችሁ በሄዳችሁ ቁጥር እዛ ወደዛኛው ያለፈው፣ ወደዛኛው sheet ያለፈው data ወደዚኛው ተስቦ እንዲመጣ እያደረገ ይሄዳል ማለት ነው። እየቀነሳችሁ በሄዳችሁ ቁጥር እንደምትመለከቱት data ዬ ሙሉ በሙሉ አንድ ወረቀት ላይ ወይም አንድ page ላይ አልቋል። ስለዚህ እንደዚህ እያላችሁ እንደዚህ እያደረጋችሁ ማስተካከል ትችላላችሁ። ያለዛም እዚህ view ላይ ከገባችሁ በኋላ page break preview ላይ click ስታደርጉ ፔጁ እንዴት እንደሚወጣ፣ በየትኛው page ላይ አሁን መውጣት እንዳለበት ያሳያችኋል ማለት ነው። ስለዚህ እዚህ ጋር ለምሳሌ ሰማያዊ ቀለም ተከቦ የምታገኙት page ኡን ጠርዙን ያሳያችኋል ማለት ነው። ለምሳሌ ይህን ሰማያዊ color ወደዚህ አምጥቼ እንደዚህ ባረግ ይሄኛው data ይቀርና ይሄኛው page one ላይ ብቻ ይወጣል ማለት ነው። ለምሳሌ ሙሉ ደግሞ ሁሉም በአንድ page እንዲወጣ ደግሞ የምፈልግ ከሆነ እቺን ይዤ ወደዚህ ጎትታለሁ።
አጠቃላይ data ችሁን ከጨረሳችሁ በኋላ ወረቀት ላይ በወረቀት ሲወጣ managed ሆኖ ወረቀታችሁ ሳይባክን በትክክል page setup ሰርታችሁ እንደዚህ እንዲወጣ ማድረግ ትችላላችሁ። እነዚህ 10ሩ እጅግ በጣም ጠቃሚ፣ ጉልበታችሁንና ሰዓታችሁን የሚቆጥቡ፣ እናንተንም advanced Excel ላይ advanced የሚያደርጉና expert እንድትሆኑ የሚያደርጉ tool ኦችን እንደወደዳችሁ ተስፋ አደርጋለሁ። እነዚህን የ Excel tool ኦችን ከወደዳችሁ like እና ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አመሰግናለሁ።